ሰላም ሰላም friend ኦች፣ እንዴት ናችሁልኝ? ሁሉ አማን ነው አይደለ? አብርሽ የቄራው ነኝ። ዛሬ መጥቻለሁ። ዛሬ እንግዲህ የመጣሁት አንድ እንግዳ ይዤላችሁ ነው የመጣሁት ማለት ነው። ማለትም የሉሲ ጓደኛ፣ በአያትም ይገናኛሉ የሚባል ነገርም ሳጣራ የውስጥ ምንጮቼ ነግረውኛል። እንግዲህ ዛሬ እንግዳ አድርጌ ለማቅረብ የሚያሰብኩት ለምን ነፍስ ያላት ሉሲ ናት፣ ለኢትዮጵያ ጥሩ ገቢ ታስገባለች ተብላ የምትታሰብ ነበረች። ነገር ግን የአስተሳሰብ ድብድብናዋም እንዲሁ Guinness of Record ላይ መጻፍ እንዳለባት ነው የገባኝ ማለት ነው። ዛሬ እንግዳ አድርጌ ወደ ስቱዲዮ የጋበዝኳት ቤተልሔም፣ ጋዜጠኛ ቤተልሔም ሉሲ። እሺ ቤቲ፣ እንግዲህ ሃይማኖትሽ ምንድን ነው ያስተማረሽ? አንቺም እንግዲህ እንደ ሰው ሃይማኖት አለኝ የምትይ ሰው እስከሆንሽ ድረስ ሃይማኖትሽ ምንድን ነው ያስተማረሽ?
ሃይማኖት ያስተማረኝ ብዙ ነገር አለ።
በጣም ጥሩ። እንግዲህ ያው እንደተማርሽ ነው አሁን የገባኝ ማለት ነው። ያው መጽሐፍ ቅዱስ ላይ እንግዲህ ኢየሱስ ክርስቶስ ከብሉይ ኪዳን ትንቢቱ ተነግሮለት እንዲሁም ደግሞ አዲስ ኪዳን ላይ ገብተን ስለ ኢየሱስ ክርስቶስ አዳኝነት፣ ስለ ኢየሱስ ክርስቶስ ቤዛነት ብዙ ትምህርቶችን መጽሐፍ ቅዱስ አስተምሮናል ማለት ነው። ያው ጌትነቱን ነው ያስቀመጠው መጽሐፍ ቅዱስም፣ አዳኝነቱን ለኃጢአት ለበደላችን እንደሞተ እና ከሞትም ድል አድርጎ እንደተነሳ ነው መጽሐፍ ቅዱስ የሚነግረን ማለት ነው። ስለዚህ ለዓለም ሕዝብ እንደመጣም ነው ኢየሱስ ክርስቶስ። ለዓለም ሕዝብ ማለት ለሰው ዘር፣ በኃጢአት ለነበሩት ለሰው ዘር እንዳለ እንደመጣ እናውቃለን። እስኪ ስለሱ ምን አስተማረሽ ሃይማኖትሽ?
ከኢየሱስ ክርስቶስ የተማርኳቸው በጣም በርካታ ጉዳዮች አሉ እና ኢየሱስ ክርስቶስ አሁን በምድር ላይ ቢሆን ከኦሮሞ ጎን እንደሚሆን እና ኦሮሞ እንደሚሆን እርግጠኛ ነኝ።
ሂጅ ሂጅ ሂጅ፣ እስኪ ማይ፣ እስኪ በእውነት በይ እስኪ። እንዴ አንቺ ድንዝዝናሽ የሌለ ወርዶ የለ እንዴ? ከመሬት አልፎ የለ እንዴ? እንዴት ነው የምታስብ? ኢየሱስ ክርስቶስ ማለት ለብሔር ምናምን ነው የመጣው። ቅድም እኮ ብዬሽ ነበርኩ ጥያቄውን ሳልጀምር በፊት፣ ኢየሱስ ክርስቶስ ለዓለም ሕዝብ ነው የሞተው፣ ለዓለም ለአዳም ዘር በሙሉ ማለት ነው። ለኢትዮጵያውያን ብቻ የሆነ ኦሮሞ ምናምን ምናምን ተብሎ አይደለም። ለዓለም ሕዝብ ለሰው ዘር ነው የሞተልንና ከሞታንም ድልን አድርጎ የተነሳለን ማለት ነው። ስለዚህ አንቺ እንዴት ነው? እስኪ ቆይ ድገሚልኝ እንደው እስኪ በደንብ ልስማው፣ እስኪ ልስማው ልስማው። እንግዲህ የዚህን ያህል አስተሳሰብ ዝቅጠት ግን ወይ ጆሬ ይሆናል ብዬ አስባለሁ። እስኪ ድገሚልኝ፣ ምንድን ነው ያልሽው?
ኢየሱስ ክርስቶስ አሁን በምድር ላይ ቢሆን ከኦሮሞ ጎን እንደሚሆን እና ኦሮሞ እንደሚሆን እርግጠኛ ነኝ።
በስመ አብ፣ ደገምሽው ደገምሽው። ግን ለዚህ አነጋገርሽ፣ ለዚህ ለወደቀና ለሞተ አስተሳሰብሽ ማለት ነው፣ መቼም እናውቀዋለን። ጋዜጠኝነቱን እንኳን እንዴት እንዳገኘሽ ታውቂዋለሽ። በልምድ እንደገባሽበት በፕሮቴስታንት፣ ከዛ በኋላ ወደዚህኛው ወደ ፖለቲካው ገባሽ እያልሽ እያልሽ፣ እኔ የሚገርመኝ ነገር እንደዚህ እንደዚህ ጭቃጭቃ አይነት አስተሳሰብ ያላቸውን ሰዎች ለምን ሚዲያ ላይ እንደምታመጡብን ነው ማይገባኝ። እነዚህ ሰዎች እኮ ለኢትዮጵያ ሕዝብ ሚስማር ነው የምታስወረድብን እኮ ሚስማር። ግን አሁን ለተናገርሽው ንግግር ግን እርግጠኛ ነሽ?
ቢሆን እርግጠኛ ነኝ።
Okay፣ እንግዲህ ያው ጥያቄን ላስከትልና ይህንን አስተሳሰብ እንድትይዢ ያደረገሽ ወይም ደግሞ በምን ምክንያት ነው እንደዚህ ልታስቢ ኢየሱስ ክርስቶስን እንደ ቆሎ ጓደኛሽ እንድታወሪው ያስገደደሽ ምንድን ነው? እስኪ ከአንቺ አንደበት ልስማ።
ሌላ ሊሆን አይችልም። ከሚጠቃ፣ ከሚጨቆን ወይም ጥያቄ ካለበት ሕዝብ ጋር ሊሆን እንደሚችል በመጽሐፍ ቅዱስ ውስጥ በመመርመር አውቄዋለሁ።
Okay፣ እንግዲህ መጽሐፍ ቅዱስን መርምሬ አውቄዋለሁ፣ መጽሐፍ ቅዱስ ላይ ነው ያገኘሁት ካልሽ በምን መልኩ እንደመረመርሽው እኔ አላቅም። እኔ እንጃ፣ እኔ እንጃ። ደግነቱ አንቺ ራሱ እንደዚህ አቋምሽ ራሱ ሲታይ ለማሰሚያ የሚሆን ቦታ ማስቀመጫ የለውም፣ እርግጠኛ ነኝ። ስለሌለውም ነው እንደዚህ አይነት አስተሳሰብ የገባሽው ማለት ነው። ነገር ግን እንደዚህ እየተነጋገርን እውነት እውነቷን ነጭ ነጯን እናወራለን ማለት ነው። ስለዚህ እስኪ አንድ ጥቅስ እስኪ አጣቅሽልኝ እስኪ፣ ከመጽሐፍ ቅዱስ ላይ ነው ካልሽ እውን እስኪ አንድ ጥቅስ አስጣቅሽልኝ እስኪ።
ነው እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ የሚለው።
ወይ አለማወቅ ወይ ድንዝዝና። እነዚህ ናቸው አሁን ፖለቲካ መሪ አገርን እንትን እንላለን ምናምን የምትሉት እናንተ ናችሁ። እናንተ እንዴ እናንተ እየመራችኋት ነው ኢትዮጵያ ከቀን ወደ ቀን እንደዚህ አይነት ችግር ውስጥ የገባችሁ።
እንደናንተ አይነት ኮተታ ሚዲያ ላይ እየመጣ ነው እኮ። ጭራሽ የምድራዊ ነገር ትተን እንደገና ደግሞ ወደ መንፈሳዊ ጋር መሳፈጥ ገባሽ ማለት ነው። አንቺ ነገሩ እንዳልኩት ቦታ የለውም፣ የማሰቢያ አይምሮሽ ጥንጥዬ ስለሆነች ለዛም ይመስለኛል። እናንተ ደካሞች ሸክም የከበዳችሁ ሁሉ ኑ ወደ እኔ ይላል። ስለዚህ ከኦሮሞ ጎን ነው እያልሽ እኔ አሁን ስለ ብሔር ስለምናምናችሁ ስለ ኮተታ ኮተቻችሁ አይመለከተኝም። እዛ ውስጥ የለውበትም። የማንም ብሔርተኛ ነኝ ብለህ ዘረኛም ከሆንክ እንደዚህ ከመነጋገር ወደኋላ አይደለም። ማንም እኔ ለእኖ በኢትዮጵያዊነቴ ብቻ ነው በእንደዚህ circle ሏ ውስጥ ገብቼ እዛው ነው ያደግኩት። እዛውም ነው ደግሞ መጠሪያዬም ደግሞ ኢትዮጵያዊነቴ እንጂ የእኔ ብሔር አይደለም መጠሪያ የሚሆነው። ስለዚህ የማንንም ብሔር እኔ ልነካም አልፈልግም፣ ምንም አልፈልግም። ነገር ግን የእሷን ጭንቅላት ነው እንጂ እንትን እያልኩት ያለሁትኝ እንደ ጋዜጠኝነቴ እንግዲህ ያው የስቱዲዮ ውስጥ ጋብዤሽ ብትመጪም ከዚህ በኋላ ለአንዴና ለመጨረሻ ጊዜ እዚህ ስቱዲዮ ላይ ድርሽ እንዳትይ። ያ ሰውዬ እውነቱን ነው እኮ ነው እየጠየቀችው የፖለቲካ እንትኑ ሰውዬ መጨረሻ ላይ የምታስተላልፈው መልእክት አለ ወይ ስትለው እቺው ድንጋይዋ ማለት ነው ጋዜጠኛ ቤተልሔም ማለት ነው ምን እንዳላት ሰምታችሁታል መሰለኝ አይደል? ሁለተኛ ሁለተኛ ስልኬ ላይ እንዳትደውይ ይህንን ያላት ለእኖ እንዴ እቺ ልጅ ጭራሽ ብላ ብላ ክርስቶስ ጋር ገባች እኮ፣ ጭራሽ ብላ ዝም ስንላት ማለት ነው። ስለዚህ እናንተ ደካሞች ሸክም የከበዳችሁ ሁሉ ኑ ወደ እኔ እኔም አሳርፋችኋለሁ የሚለው የመጽሐፍ ቅዱስ ቃል ለዚህ አይነት ለምድራዊ ኮተታ ኮተትሽ ለብሔርተኝነትሽ መሸፈኛ አታጣቅሽው። መጽሐፍ ቅዱስን አጅናብ እዛ ጥግ ነው አስይዡ። ግድ የለም ዝም ብለሽ አንቺ ፖለቲካሽንም ገባሽ ምንሽም ገባሽ ምንሽም የማያምር ወላ ባስተሳሰብሽ የማያምር ወላ አቋምሽ የማያምር ወላ ምንሽ ያምራል እንደምል ግራ የሚገባኝ ነገር ነው። ስለዚህ መጽሐፍ ቅዱስን ከዚህ በኋላ እንዳታጠቅሽው። ለእኖ ይሄ ጥቅስ የተጻፈበት ምክንያት በኃጢአት በበደል የቆሸሸን ህብረተሰብ ወይም ደግሞ ሰውን ነው እንጂ አብዛኞቻችን በየቀን ተዕለት ኑሯችን ኃጢአት ውስጥ እንገባለን፣ ኃጢአት እንሰራለን፣ የተለያዩ ነገሮች ሱሶች ውስጥ እንገባለን ምናምን ምናምን። ነገር ግን ወደ church ወይም ደግሞ ወደ ቤተክርስቲያን ወይም ወደ መስጊድ ለመሄድ ብዙ የሚገድቡን ነገሮች በህይወት ዘመናችን እናሳልፋለን። ያንን ነገር ደግሞ ኢየሱስ ክርስቶስ ሲናገር እናንተ ደካሞች ኑ ሸክማችሁ የከበደ እኔም አሳርፋችኋለሁ ያለው እንዳንቺ አይነት ብሔር ብሔር እሱ እኮ አያውቀውም። ብሔር እኮ መጽሐፍ ቅዱስ ላይ አልተጻፈም እኮ። እንደውም መጽሐፍ ቅዱስ ላይ የተጻፈችው ኢትዮጵያ ትባላለች። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል መጨረሻ ላይ እንጂ ኦሮሞ፣ ትግሬ፣ አማራ ምናምን የሚል እና እዚህ ምድራዊ ነገር ላይ እኮ ነው የተፈለሰፈው እኮ ይሄ ነገር እኮ። ስለዚህ እንደዚህ ይቆማል፣ እንደዚህ ከእንደዚህ ጎን ይቆማል ምናምን እንዴ ለሰው ዘር ነው እሱ። ለማንም አባት ለማንም የእንጀራ አባት የሚሆን አምላክ አይደለም የሰማዩ አምላካችን። ስለዚህ ይህ እንደዚህ አይነት የድፍረት ቃላቶችን በማውጣት ሚዲያ ላይ ባታወጡት ደስ ይለኛል። እቺን ቁርንጫጭ የሆነች እከክ ወደዛ ጥጓን እንድትይዝ አድርጉልን። ይህ ደግሞ ስለ መጽሐፍ ቅዱስ ስለ Bible ዝም በይ፣ አታውቂም። አንቺ ከእውቀት ነፃ ነጭ ወረቀት እኮ ነሽ፣ ነጭ ወረቀት በእውነት ለዛም ነው እንደዚህ የምትዘላብጅው። ስለዚህ እኔ sorry እንደዚህ ሚዲያ ላይ ጋብዤሽ በንዴት እንደዚህ ማውራቴ በጣም sorry። ይገባሻል፣ ግን ይገባሻል። ገባሽ? ስለዚህ የኃጢአት የበደልን እንጂ እናንተ ሸክማችሁ የከበደ ኑ ያለው አንቺ ብሔርህን እንዲህ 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 አላለም አይልምም መቼም ቢሆን ማለት ነው። ስለዚህ እባክሽ ኢየሱስ ክርስቶስን እንደ ቆሎ ጓደኛሽ እያየሽ አጉል ሀረኬት አታድርጊ። ትልቁን አምላክ ነው የእንትን አብ ወልድ መንፈስ ቅዱስን እኛ እናውቃቸዋለን። ክርስቲያን የሆንን ሁሉ እናመልኳለን። እንዳልኳችሁ የኔ ቻናል ከዘር ከሃይማኖት ነፃ ነው ስላችሁ ለዚህም ነው ሁሉንም እወዳለሁ፣ ሁሉንም አከብራለሁ። ማንም ሰው የፈለገውን የማምለክ መብት አለው ነው ምለው። ነገር ግን እንደዚህ አይነት ነቀፌታ ውስጥ ስንገባ ደግሞ የድፍረት ኃጢአት ውስጥ ስንገባ ዝምታ አያስፈልግም። ዝምታን አንመርጥም ማለት ነው። ስለዚህ ባለፈው የተናገረችው ንግግር ራሱ አልበቃ ብሏት አሁን ደግሞ ጭራሽ ኢየሱስ ክርስቶስ ይሄ ሚዲያ ላይ መነጋገሪያ ርዕስ ለመሆን አስበሽ ከሆነ በድድብና ለመታወቅ አትሞክሪ። አረንጓዴ፣ ቢጫ፣ ቀይ የጠንቋይ ቤት መለያ ነው። ስለዚህ እኔ አረንጓዴ፣ ቢጫ፣ ቀይ አርጌ አላቅም አላረግም። ኮተታም እንዳንቺ አይነቱ ቢያረግ ነበረ ኢትዮጵያዊነት የሚያሳፍረው። እንዳንቺ አይነቱ ቢያረግ ነበር ኢትዮጵያ አንገቷን የምትደፋው። እንኳንም ያላደረግሽ ለእኑ አንቺ ስትታይም ኢትዮጵያዊ አትመስይም። ምን የሆነ ከዩፎች ምናምን የመጣሽ ነው የምትመስዪው፣ ሸክልሽም አስተሳሰብሽም ሁሉ ነገርሽም። ስለዚህ አረጋጊው አረጋጊው፣ የምንቀልድበትንና የድፍረት ኃጢአት የምንሰራውና የማንሰራውን ለይተን እንወቅ። ይህንን ነው ምለው እኔ። ለምን ከገባኝ አንጻር ነው ይህንን የምምላችሁ friend ኦች፣ ለሌላ የጥላቻ የምናምን ምናምን አይደለም። ነገር ግን እቺ ልጅ አበዛችሁ በጣም። ኢትዮጵያዊነት አረንጓዴ፣ ቢጫ፣ ቀይ እንግዲህ ሰንደቃችን ነው።
ጠንቋይና አረንጓዴ ቢጫ ቀይ ምን አገናኘው? እከካም ስለሆነች ካልሆነ በስተቀር። ስለዚህ ይህንን ነገር ነው ልላችሁ የገባሁት። ለማንኛውም ስቱዲያችን ወደ ስቱዲዮ መተሽ በሚገባ ቃለ መጠይቅ አድርገን በክብር ሹልክ ብለሽ እንድትወጪ ነው የምፈልገው። ሹልክ ብለሽ ትርሽ ተነሽ ሂጂ። ዳግመኛ እዚህ ሚዲያ ላይ እንዳላይሽ አይነ ስብሽን ነው ማጠፋሽ። ለማንኛውም friend ኦች እንደዚህ ዘና ፈታ እያልን አንዳንድ ቁም ነገሮችን እየጨማመርን እንደዚህ እየተማማርን እንቀጥላለን ማለት ነው። ለማንኛውም አዲሱ ቻናል ነው። የበፊቱ ያው አክትሞለታል። የአሁኑ ቻናል ላይ እንግዲህ friend ኦቼ የምታዩት ይህንን ቪዲዮ በሙላ subscribe አድርጋችሁ የደውል ምልክቷን በመንካት የኔ ቤተሰብ ትሆናላችሁ። እንደዚህ አይነት ነገር fun ኦችንም የቪዲዮ react ኦችንም ለመጀመር አስቤያለሁ። አንዳንድ fun ያው ታውቃላችሁ፣ ሁሌም እንደምላችሁ እች ምድር ላይ ሳቅ ውድ ሆኗል። ብዙ የምንሰማው ነገር በቃ ሮሮ፣ ስቃይ፣ በደል፣ ፍንፍጃር ምንድነው ፍንዳታ ምናምን ነው ጆሮአችን። ግን እንደዚህ አይነት ኮሜዲ ነገሮችን ብንሰራ የተሻለ ሰው ሳቅን የመሰለ ነገር የለምና ማለት ነው። እንደዚህ አሁን ፖለቲከኛ የሚባል የማንም ፖለቲከኛ እኔ ጋር ሳመጣው እንዳትቀየሙኝ። እኔ ዘረኛ ሁኜ ሳይሆን እኔ mood ነው የሚይዘው። በፊት እናደድ ነበር። ለምን ይሄን አስተሳሰብ ይዛሉ? ለምን ምን ኢትዮጵያዊነት ሊጎላ አይገባውም ወይ? ምንድን ነው የጎደለን? ከፍቅር ምንድን ነው የምናጣው? ከጥላቻና ከሸረኝነት ከተለያዩ ነገሮች ግን የምናተርፈው ብዙ ነገሮች አሉ። ፍንዳታ፣ የሰውን ሕይወት እንገብራለን፣ ወዳጆቻችን ከጎናችን ይሞታሉ ምናምን አይነት ነገር። ግን እኛ አሁን በማስተዋል ከሆነ ግን ይህንን ነገር ፍቅርን እናስተምራለን ማለት ነው። አንድ ህዝብ፣ አንድ ሰንደቅ፣ አንድ ኢትዮጵያ ነው የምናውቀው። ዞሮ መግቢያችንም ኢትዮጵያ ነው። በኢትዮጵያዊነታችን ስንኮራ ነው ሁሌ እንደምላችሁ እኛ ፍቅር በፍቅር የምንሆነው ማለት ነው። ስለዚህ እኔ ጋር በማመጣቸው የማንኛው አንተ ባስቀመጥከው የዘር አመለካከት እኔ ጋር እዚህ ጋር mood ሲይዝ እንዴት አንተ እንደዚህ እንዳትለኝ። እኔ ኢትዮጵያዊ ነኝ። ኢትዮጵያዊ ስለሆንኩ ነው እያንዳንዷን እያመጣው mood የሚይዘው። ለምን ነው ተናደን ምን እናመጣለን? ራስን መጉዳት እንጂ እንዲህ mood እያያዝንባቸው ቁም ነገር እያዘልን እንቀጥላለን ማለት ነው። በተረፈ ሰላማችሁ ይብዛልኝ። በስደትም በሀገር ውስጥም ያላችሁ እወዳችኋለሁ፣ አከብራችኋለሁ። Bye bye።